እና እሷ match መልበሳችን ያናድድሽ?
በእናትሽ አንቺ ቀስ ብለሽ ማውራታችም እንዴ? እንዴት ነው የሚያደርግሽ?
ጽጌን ይዛት ና ለምን አልክሽ? አቤት እሺ፣
ለምን እሺ፣ እኔ ነኝ አይ ፈለከኝ የነበረው በቃ አንድ አይነት ለብሳችሁ እንዳይላችሁ ነበር አየሁላችሁ።
አይደለም፣ እንደዛ አይደለም። ይሄ አጋጣሚ ነው
እኮ ለምን
ና ማይኔ ፍቅር ና ና ና ና፣ በእናትህ እኔ ውድናልኝ እኔ አባት ውፍ እኔን ይጭነቀኝ። እስቲ ዞር በሉ ሂዱ ወደዛ፣ ስታስጠሉ ጥፉ በእናታችሁ ከዚህ ጋር።
ሲጀመር ልብሳችን አጋጣሚ ነው፣ እንደምታስበው አይደለም።
በቃ እሺ፣ ሆን ብለን ቢሆንስ ቀንታችሁ ነው ተቃጥላ ዞር በሉን በእናታችሁ ይሁናችሁ። ምን ይመስላሉ? ይሄ ጉቶ።
ቆይ ቆይ ቆይ፣ አብርሽ በእግዚአብሔር በእግዚአብሔር አሁን አንተ ልትጠላ
አብርሽ በቃ መመለስ ይችላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ፣ እናንተስ በያላችሁበት ያለ ሰላም እዝነት ከእናንተ ጋር ይሁን እያልኩኝ ኧረ ወይኔ አብርሽ እኔን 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 ወንድሜ እኔን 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 ስለዛ ጉቶ እውነትም እኮ ግን ነገራችሁ ላይ እኮ ጉቶ ነው ይሄ ልጅ። ያአላህ ገደሉት እኮ ወላሂ ገደለችው። እንደዚህ አይነት ስድብ ጉቶ ሰምታችኋል። ጉቶ ነገሩ ጉቶ ነው፣ ልጁ ጉቶ ነው። ግን ወይኔ ሩታዬ ግን ምን ሆና ነው በዚህ ልክ እኮ አልጠበቅሽም ነበረ። ነፍሲ ማር ነፍሲ ማር ምን እያለች ነው ደግሞ? እስኪ እንስማት። ቆይ ጠብቁ ትንሽ።
የተፈጠረው ነገር አይታችኋል። ያው ባልጠበቅኩት መንገድ ያልጠበቅኩት ነገር ነው የተፈጠረው። ማለት እኔ እንጃ ነገሮች በዚህ ልክ እኔ ላይ ለምን እንደዚህ እየከበዱ እንዳለ አላቅም። እኔ ማለት በጣም ይከብዳል። የምሬ ነው። አሁን ራሱ እኔ ለመረጋጋት በጣም ብዙ ሞክሬ ነው ወደ እናንተ ለመምጣት የወሰንኩትኝ እና ማለት አልጠበቅኩም እንደዚህ አይነት ነገር ይፈጠራል ብዬ በጭራሽ ያልጠበቅኩት ያላሰብኩት እኔ እንጃ አለ አይደለም ማትጠብቁት ነገር ስታገኙ የሆነ የሰማይና የምድር ያህል ርቀት ሲኖርባችሁ በጣም የሆነ የምትጨነቁት እኔ እንጃ እንዴት ብዬ ላስረዳችሁ። በጣም ከባድ ነው አሁን ያለሁበት ስሜት ግን።
ቆይ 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 ቆይ፣ እዚህ ጋር ጥያቄ አለ። እኛ አታስረጅን፣ ችግር የለውም። ለእኛ አታስረጅን፣ እኛ እንረዳሻለን። እኛ እህቶችሽ አይደለን እንዴ? እኛ እህቶችሽ አድናቂዎችሽ ማለት አይደሉም እንዴ? እነሱ አድናቂዎችሽ ማለት የሚከታተሉሽ ማለት ነው። እኔ ስለማልከታተላት ነው፣ ይቅርታ ተከታታዮች፣ ይቅርታ። በቃ ከአሁን በኋላ የሩታ ነገር ብላችሁ ማለት ነው ካፍንጫችሁ ላይ እንደምታወጡት ቆሻሻ ማለት ብላችሁ ተዋት። የሰው ልጅ በዚህ ልክ ጉቶ ብላ እኮ አደባባይ ላይ ካሜራማን አጠገብ ቆሞ በካሜራ እየተቀረጸች ይህ ሁሉ ድርጊት እየተደረገ ዞር በል ጉቶ የቤሌ። እሷስ እሷ በጣም ረጅም ብትሆን okay። ወይኔ ፍትህ ላጭሮቹ፣ ፍትህ ላጭሮቹ። እኛም እኮ በቃ እንደዚህ ልንባል ነው ብለው ትንሽ ከነሱ ከፍ የምትል ሚስት እኮ በቃ ላለማግባት እንደሚወስኑ ነው በአንቺ የመጣ እንደዚህ አድርገሽ እንደዚህ አይነት ጥያቄ እንደዚህ አይነት ስድብ ከአንቺ አይጠበቅም። በመቀጠል ማለት ነው እንደዚህ አይነት ነገር አልጠበቀችውም። እንዴት ነው ያልጠበቃችሁት? ወዳችሁ ፈቅዳችሁ ለምታደርጉት ነገር እዚህ ጋር ህዝቡን ለማታር ወይ ደግሞ ህዝቡን የሆነ እንጥሮጦ ውስጥ ለመክተት አልጠበቅኩም ነበር እና ምን ጠብቀሽ ነበረ? ምን ጠብቃ ነበረ? ከሰማይ ወርቅ እንዲዘንብላት ነው ወይስ አብርሽ እሰይ ስረትሽ ሰመረ እያለ ሊዘፍንላት ፈልጋ ነበረ? ገደልሽው፣ ገደልሽው፣ ገደልሽው። ለዚህማ አብርሽ ማለት ነው ለዚህ የእጇን ካልሰጣት እውነት ሞተዋል። አብርሽ የምር ሞተዋል፣ ሞተዋል። እስቲ ተከታተሉት፣ ቪዲዮ እስከ መጨረሻ ተከታተሉት። የምሬ ነው የምላችሁ፣ በጣም የሚያስቅ ቪዲዮ ነው። አብርሽ ተናዶ ጮቤ ረግጦ ምናምን በቃ እኔ እንጃ። ቢችል ኖሮ ማነው አየር ላይ ክንፍ አውጥቶ ቢበር ደስ ይለው ነበረ በዛ ሰዓት ማለት ነው። ግን ያው አይችልም፣ ምንም ማድረግ አይቻልም። ጽጌ ደግሞ የፈረስ ጭራዋን ከመሬት እየጎተተች እና በእናትህ እያለች ደግሞ የደረት ኳሷ ደግሞ ልክ እንደ ይሄ ዩጋንዳዎች ወደፊት ለፊት የተነፋ ነገር ነው። አላሁ ሰላም ስነ ስርዓት እንኳን የለውም። እኔ አንዳንዴ ጡት ማስያዣ እንኳን የላትም ይሆን እንዴ እንተባበራት የሚል ነገር አስባለሁ ማለት ነው። እና ለማንኛውም ውዶቼ እስከ መጨረሻ ቪዲዮውን እዩት። እስቲ ደግሞ ደግመን እንስማቸው። ሩታ መቼም አያልቅባትም። አብርሽ እንደሆነ አንዴ አንገቱን አስደፍተዋለች። መቼም አብርሽ ለዚህ መልስ ምት ካልሰጠ የምር ሞቷል። በቃ ይሄ ዝም ብሎ ነው ሱሪ የለበሰው። እርግጠኛ ነኝ ጾታውን መመርመር አለበት ማለት ነው። ያነቴ ጾታ መታየት አለበት። የዚህ የጉቶን መልስ ካልመለሰ እስቲ እንስማት። እስቲ ቆይ ጠብቁ፣ እንስማት።
ይህን ነገር ለማድረግ የወሰንኩት ማለት ነው። እና ጭራሽ እኔ እንደዚህ አይነት ነገር በፍጹም አይቼበት አላውቅም። የእውነት በቃ አለ አይደለ እኔ እንትን መሰለኝ ትላንትና ጭራሽ አልጠበቅኩም እንደዚህ አይነት ሰው ይሆንብኛል፣ ይቀየርብኛል ብዬ ይከብዳል።
በጣም ይከብዳል ስሜቱ፣ በእውነት በጣም ከባድ ነው ከምላችሁ በላይ። ሁላችሁም ያው በእኔ ቦታ ሆናችሁ ብታዩት እርግጠኛ ነኝ ትረዱኛላችሁ፣ እናንተም በደንብ ትረዱኛላችሁ። እና ዛሬ ያሰብኩት ምን መሰላችሁ? ከረሙ ጋር አንድ ቪዲዮ ለመስራት አስቤያለሁኝ ማለት ነው። ማለት ከረሙ ጋር ያው ብዙ ጊዜ በጣም እንትን best ጓደኛሞች ሆነናል በዚህ ሰዓት፣ ለእሱም ለእኔም በጣም ጥሩ ጓደኛችን ነው ረሙና በዚህ ሰዓት አሁን ከእሱ ጋር እንደዚህ አይነት ነገር እንደማድረግ ባሳየው በጣም ሊናደድ እንደሚችል እና ምን ያክል ስሜቱ የምር እኔን እንደጎዳኝ እሱንም ምን ያህል እንደሚጎዳው ላሳየው ፈልጋለሁ። በቃ ማወቅ አለበት፣ የእኔን ስሜት እንዲጋራው ፈልጋለሁኝ። ረሙ ጋር ደውልለታለሁ። ከረሙ ጋራ ልብስ አዘጋጅቻለሁ፣ match የሚያደርግ ልብስ፣ አንድ አይነት ልብስ አለን። እኔም ረሙም እኔ አዘጋጅቻለሁኝ ማለት ነው። ለእኔም ለእሱም ይሆነዋል በእርግጠኝነት እና
Что для меня означает наследие?
እንደዛ ከጽጌ ጋር እኔን እንደዛ እንዳደረገኝ እኔም
ኦሆ፣ ቀድሞ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል? ድስት ጥዶ ማልቀስ። ውሪ ወደሽ ከተደፋሽ ቢረግጡሽ አይክፋሽ ይላል ያገሬ ሰው። ለካ ያ ጉቶ መጀመሪያ ራሱ ነው ይሄን ነገር ያመጣው። ይበለው ይበለው፣ አሳየው፣ ዋጋውን ስጩ እንኳን ያልሽው ለካ እሱ ቀድሞ ነው ከጽጌ ጋር እንደዚህ መጥቶ ያናደዳት። የኔ ወዳ አይዞሽ፣ በቃ አይዞሽ፣ በዚህ ልክ አትናደጂ። እስቲ አንቺም ስሪለትና ዋጋውን አሳየው። ግን መጨረሻችሁ አላህ ያሳምርላችሁ። በነገራችሁ ላይ እንደዚህ አይነት ሰው መጨረሻው አያምርም የምር። ለምሳሌ ረሙና ማናት ያቺ የወር ሙስሊም አለቻ ረመዳን ላይ ሂጃብ የምታደርግ፣ ከረመዳን ውጭ ፀጉሯ የምትለቅ ልጅ ማን ነበረ ስሟ? እንትና ሮዚ ነው፣ ሮዛ ነው፣ ሮዛ። እና ሮዛና እሱ እንደዛ። ለነገሩ ብዙዎቻቸው ተለያይተዋል። በእርግጥ በእነሱ አልተጀመረም። እና እነ ሮዛ ራሱ እንደዛ እንደዛ ሆነው እንደዛ ሆነው እንደዛ ሆነው የእሱን ሱሪ እሷ አጥልቃ የእሷን ሱሪ እሷ፣ ረሙ እኮ ጡት ማስያዣዋን ብቻ ነበር መልበስ ያቃተው ማለት ነው። ያኔ ያልጀመረው የዛኔ እነሱ ቪዲዮ በሚሰሩበት ሰዓት ማለት ነው። ግን መጨረሻ ላይ ደግሞ አሁን ተለያይተው እሷ የት ሀገር ናት፣ እሱ የት ሀገር ነው። እንደዚህ አይነት ነገር በጣም ያስጠላል። ቢያንስ እንደዚህ ቪዲዮ መስራት ብንችል ያኔ ወይ ከትዳር አጋራችን ወይ ደግሞ like ትክክለኛ ጓደኛችን ነው ብለን ከምናስበው ሰው ቢሆን ደስ የሚል ነገር ይሆናል። ምክንያቱም መጨረሻው መጀመሪያው መጨረሻውም ያምራል ማለት ግን መጀመሪያው ላይ አምሮ ደግሞ መጨረሻው ላይ ሲያስጠላ በጣም ይደብራል። ማይንፋ እና ለማንኛውም ሁላችሁም እንደዚህ አይነት ስራ ለመስራት ስትፈልጉ በእርግጥ ማሻላ ጥሩ እየሄደላቸው ነው፣ እየታየላቸው ነው። ግን ያኔ ሁሉም ነገር ልክ ቢኖረው መጨረሻ ላይ የሚያስጠላ ነገር መሆን የለበትም። እስቲ እንስማት። ሪም ጋር እየተደወለ ነው። እንስማ እስቲ።
Hello።
ሩታ in the house.
ረሙዬ እንዴት ነህ? አለሁልህ ወንድሜ፣ ሰላም ነው? አለሁ እግዚአብሔር ይመስገን። አንተ ደህና ነህ? ረሙ በጣም ፈልጌሃለሁ፣ ዛሬ ላገኝህ እፈልጋለሁ በጣም። አዎ፣ በጣም ላስቸግርህ ፈልጌያለሁኝ ዛሬ እና አንድ ነገር ትተባበረኛለህ። አዎ ሰላም ነው። የሆነ ነገር አስቤ ነው እና እንድትመጣ አስቤ ነበረ። እንትን ያለሁት ወዳጅነት
እንትን ማለት ነው ማነው?
ወዳጅነት ፓርክ ማለት ነው። በጣም የምፈልገው ቪዲዮ አለ ከአንተ ጋር መስራት እና አብረን እንድንሰራ እፈልጋለሁ።
እና ምን ችግር እንሰራለን።
በቃ እሺ፣ በደንብ ያው ሀሳቡን ደግሞ ስትመጣ በደንብ አወራሃለሁ።
እሺ፣ አይደን እንዴት ነው?
በቃ አሁኑኑ እንድትመጣ ነው የምፈልገው።
ስንት ሰዓት ነው የምመጣው?
ቶሎ ብለህ ከአሁኑኑ ነው።
አሁኑኑ እንኳን አንድ ሰዓት ምናምን ትንሽ የሆነ ሰው ጋር meet አድርጌያለሁ እና ከአንድ ሰዓት በኋላ ልድረስ።
እሺ፣ ችግር የለውም። በቃ እጠብቅሃለሁ።
እሺ፣ ስመጣ አይደን።
እሺ፣ እነግርሃለሁ።
አስቸኳይ ነው ዛሬ መሆን አለ ግዴታ ነው።
አዎ ግዴታ ነው። እየጠበቅኩ ስለሆነ ዛሬ እንድትመጣ እፈልጋለሁ። እሺ ወንድሜ፣ እሺ፣ ቻው። ሰዎች ደውዬለታለሁ። ያው ትንሽ ቆያለሁኝ፣ ከአንድ ሰዓት በኋላ ነው ልደርስልሽ የምችለው ብሎኛል። ስለዚህ ሁሉንም ነገር ያው ከመጣ በኋላ በደንብ አስረዳዋለሁኝ። ያው እንደሚተባበረኝ እርግጠኛ ነኝ። እንደምንም ብዬ አሳምነዋለሁ። ማለት እምቢ ሊለኝ ይችላል፣ ግን እንደምንም ብዬ አሳምኘው ማለት ነው አብረን አንድ ቪዲዮ እንድንሰራ አድርጋለሁኝ። ያው ካፍታ ቆይታ በኋላ እንገናኛለን ማለት ነው ቤተሰብ።
እውነት ነው ስዘት
ወይኔ ወይኔ ወይኔ! እናንተ አላችኋ፣ መቼም አላችሁ፣ መቼም ይሄን ፍትፈታማ እንደማያመልጣችሁ ተስፋ አለኝ ማለት ነው። እና እዚህ ጋር እንደምታዩቸው ማሻላ ሙስታንሲን ትላለች መዳም፣ ሙስታንሲን እየተዝናኑ ነው። አቤት አየር፣ አቤት አየር! እዚህ ጋር ነው ይሄድ ጉቶ ተብሎ ወላሂ እዛው እዛው በጠረባ ብታነሳው ይሻላል ነበረ። እዛው በሞቀ ጠረባ ብታነሳው ወይ ደግሞ ጫማ ጥፊ ብትሰጠው ይሻላት ነበረ፣ እንደዚህ አድርጋ ከምትሰድበው ማለት ነው። ምክንያቱም ዝርብል ከዚህ ጉቶ ምን ይመስላል አስባችሁታል? እንግዲህ በእርግጥ አሁን እነሱ ለምደውታል። እና አሁን እኛ አሁን ለምሳሌ ብዙዎቻችሁ አሁን ዩቱበሮች ባሎቻችሁ ኢትዮጵያ ያስቀምጣችሁ ነው ስደት የመጣችሁት ማለት ነው። እና አሁን ከስደት ስትመለሱ በእነዚህ አይታችሁ በእነዚህ የሰማችሁት like አንድ አይነት ልብስ ማሰፍታችሁ ምናምን ይዛችሁ ሄዳችኋል እንበል እና ይሄ ባላገሩ ይሄ ገበሬው ትሄዱና ማሬ እንደዚህ እናድርግ እባክህ የሆነ ወይ ደግሞ የለሱ ሳታማክሩት prank አደርገዋለሁ ብላችሁ ሞክሩትና ማለት ነው። እናቴ ጫማ ጥፊ አንስቶሽ የመዳም ያለ የመዳም ያለ እያልሽ ፊትሽ አጣሞልሽ አፍንጫሽ ደግሞ አፍንጫሽ ወደ ጆሮሽ ጆሮሽ ወደ አፍንጫሽ አምጥቶልሽ እንትን ከምትይ ከባልሽ ጋር ከትዳርሽ ጋር ከምትፋቺ ድጋሚ ስደት ከምትወጪ ወላሂ ነው የምላችሁ፣ አስቡበት። የኛ ወንዶች ነው በተለይ አሁን ኢትዮጵያ ወንዶች እንደዚህ ያልሰነጠሉ አሁን እነዚህ ስልጣን ነው እንበለው፣ ይሄ ሰልጥነው ነው እንበለውና ነው ማለትም እንበለውና ሌሎች እናቴ ግብርና ማሳ ለማሳ መሮጥ ለስራቸው እንጂ እንደዚህ አይነት ነገር እንደዚህ አይነት ላይ ስለማያውቁት ተጠንቀቁ ማለት ነው። ምክንያቱም ጆሮዋችሁ ወደ አፍንጫችሁ፣ አፍንጫችሁ ወደ ጆሮዋችሁ አላምተው አላትመው አላትመው ይሄ ምንድን ነው ማላመጫ ወደ ማዳመጫ አዙሮላችሁ ተመልሳችሁ ወደ ስደት ከምትወጡ ተጠንቀቁ ማለት ነው። እና የእነሱ prank ይሄን ይመስላል። ያው እሷ በቀል ነው። ሩታ እንግዲህ ልበቀለው ብላ ነው። እሱ መጀመሪያ ከጽጌ ጋር እንደዚህ አይነት ስራ ስለሰራ እኔም በዚህ ልክ ማሳየት አለብኝ ብላለች ማለት ነው። እና ረሙም ደግሞ ማይገባበት የለም እንደምታውቁት ነው። ያው የእርጎ ዝንብ ቢመስል ሁሉም ጋር ጥልቅ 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 ይላል። ጎበዝ ነው። እና ያው እዚህ ጋር ሊመጡ ነው። አብርሽም ሊመጣ ነው። ያቺ የፈረስ ጭራም ልትመጣ ነው። በነገራችን ላይ በጣም ነው የምጠላት። ለምን እንደሆነ አላውቅም። በጣም እጠላታለሁ ጽጌ የምትባለው ልጅ ማለት ለምን እንደሆነ አላውቅም። አላውቃት አታውቀኝ፣ ግን አላውቅም። ብቻ በጣም እጠላታለሁ። ያኔ በቃ የኔ ሸይጣኔ አልወደዳትም ማለት ነው። እና አሁን እዚህ ጋር እነ ጽጌ ሊመጡ ነው። እዚህ ጋር ነው እንግዲህ አብረሽ ይሄ ምን ይመስላል ጉቶ የሚባለው እዚህ ጋር ነው። ምስኪን ነፈር እኔ እንጃ በህይወቱ እንደዚህ አይነት ነገር አጋጥሞት ያውቃል ብዬ አልልም። መቼም ታዩታላችሁ። ጥር ከዚህ ጉቶ ሲባል አስባችሁታል እንግዲህ። እና እናንተም በተመሳሳይ አሁን ለባላችሁ እንደዚህ ያድርጋችሁ የሆነ ቦታ ወስዳችሁ አንተ እኮ እንደዚህ ነው ብላችሁ ትንሽዬ ያኔ ሞሽ ጉቶ የሆነ ትንሽዬ ቃላት ብትናገሩት ማለት አስቡበት። አሁን ደግሞ አስባችሁታል እዛ በጠረባ ኬሻ በጠረባ አድርጓችሁ ትቷችሁ ሲሄድ ታየኝ ማለት እና ተጠንቀቁ። እንደዚህ አይነት ነገር እኔ በህይወቴ የማረሳው ነገር ከዚህ ከዱባይ እንደገባሁኝ እኔ ላይ ዝም ብዬ ለራሱ ወንድሜ ቤት ውስጥ ስፖርተኛ ናቸው ወንድሞቼ ማሻላ እና ራቆቱ ያኔ ከወገብ በላይ ራቆቱ የሆነ ብቻ የሆነ style አይነት አቋቋም ቆሞ ፎቶ ላነሳው like እኔ አንስቼ የዛን ቀን ፎቶ ብዬ እንደ ማስታወሻ ልሰጠው ነበር የፈለኩት ማለት ነው። እሱ ግን የኛ ሀገር ወንዶች እንደዚህ ሚዲያ ያለመዱ ወንዶች ያላቸው ስሜት ልነግራችሁ ፈልጌ ነው ማለት እና ገና ለገና ስልኬን አንስቼ እንዲህ እንትን ስለው ላነሳው ገና ስልኬን ሳስተካክል የተናገረኝ ንግግርና የሮጠው አሯሯጥ ልነግራችሁ አልችልም ማለት ነው። ያለ ምንድን ነው እንደዛ ቀርጬ ወይ ደግሞ እንደዛ ቪዲዮ አድርጌ ቲክቶክ ላይ አሊያም ዩቲዩብ ላይ ምለቀው መስሎት የሮጠው ሩጫና የተናገረኝ ንግግር እስከዛሬ ድረስ ከጭንቅላቴ አይጠፋም ማለት ነው። አመት ሆኖናል እንግዲህ እና ከጭንቅላቴ አይጠፋም። ሁሌም አስታውሰዋል። Like ልጁ ወንድሜ ጋር ስልክ በደወልኩበት ቁጥር አሊያም እሱ እኔ ጋር በደወለበት ቁጥር ሁሌም ትዝ የሚለኝ ነገር ቢኖር የዛን ቀን ቃላቱና ሩጫውን ነው ማለት ነው።
ባሎቻችንም ቢሆኑ ባሎቻችሁም ቢሆኑ እንደዛው ነው። እንደዚህ አይነት action ማሳየታቸው አይቀርም እና እንደዚህ አይነት ነገር አታስቡት። ተነጋግራችሁ እሱን ተስማምቶበት እናንተም ተስማምታችሁበት ከሆነ okay ነው። ግን እሱ ሳያቅ prank አደርገዋለሁ ብላችሁ ተጠንቀቁ። አንቺ ደግሞ አትለጠፊ እንደዚህ አጉል ሰውን የሰው ወንድን አታሳስቺ ማለት ነው። አሁን ይሄ ልጅ እንደዚህ እየተሻሸችው እንደዚህ እየተለጠፈች ይሄ ልጅ ሌላ ነገር ቢያስብ አስቡት፣ ተያይዘው ገደል ነው። እና ለማንኛውም ምን እያሉ ነው? እስቲ እንስማቸው። እስቲ እነሱም ደግሞ ትንሽ የእነሱን ፍትፈታ እንስማ።
አድርጎ ሲያይ ባለፈው ራሱ ራሱ አላየሽውም እንዴ?
እሺ ይኸውልህ ልንገርህ፣
እንዲህ አብረን እናንተ ሲያይ ምንድን ነው አብርሽ የሚለው?
እሺ ልንገርህ ማለት እኔ አላሳዝንህም? እንዴት አድርገው እኮ ልቤን ስብርብር እንዳደረገው እኔ ነኝ የማውቀው አይደለም። እሱም ብቻ አይደለም ሲጀመር አይተሃታል ጽጌ እኔ ላይ እንዴት እየሆነች እንደነበረ። ጭራሽ እኔ እንጃ በዚህ ልክ እኔን እንደዛ ማድረጉ እኔ ምን እንደሚጠቀም አላውቅም።
የአንቺ ሀሳብ ምንድን ነው?
በቃ አብረኝ እንድትሆን ላሳየው እፈልጋለሁ።
ከዛስ
በቃ ማለት ቀላል እንደሆነ እና ስሜቴን እንዲረዳኝ እፈልጋለሁ። ገባ?
እሾህን በእሾህ የሚል ጨዋታ ይጮሽ ነው።
በቃ በለው በለው ረሙ፣ እግዚአብሔርን የምሬ ነው ረሙ፣ please ተባበረኝ።
እንደዛ ነው
አንተን ያለኝ በእውነት የምሬ ነው ምልክ ስሜቱ እንዴት እንደሚጎዳ እንዴት እንደሚሰብር እንዲያውቅ እፈልጋለሁ። በጣም ነው ቅስሜን ስብርብር ያደረገው
እኮ አሁን አብርሽ ፊት ነው እናንቺ አሁን
በቃ ተረተኛል ረሙ፣ ገብቶሃል በእናትህ። ስለዚህ ማለት ነው እንዴት ቅጥል እንደማደርገው አሳየዋለሁ ማለት ነው። የምሬ ነው እንዴት እንደማቃጥለው በስመ አብ ወልድ። ትተባበረኛለህ ከምሹር አይደለ?
እሺ አሁን ያለው አብርሽ ያለው ቆይ
Please please ረሙ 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 ከን ቸኮሌት።
እሺ አሁን አብርሽ የት ነው ያለው?
በጣም ነው የማመሰግነው።
የመጣች ተኝ እነሱ ቤት ሰፊ ነው። ይሄን ነው በቃ ይሄንን እውነት ቪዲዮ ሙሉውን ችሎ አብረሽ ካየው እኔ የአብረሽ አድናቂ ነኝ። የሩታ ሳይሆን የአብረሽ አድናቂ ነኝ። አንደኛ ነገር ውሸት መሆኑን እኔ prank መሆኑን በንግግሯ ያስታውቃል። ሩታ በጣም እየዋሸች መሆኑን በንግግሯ ያስታውቃል። ፊቷም ያኔ ሁኔታዋም ያስታውቃል። ግን ደግሞ አስባችሁታል እንደዚህ ስታቅፈው እኔ በሆኔ ወንድ በሆን እኔ አላደርገውም። ሪሙ ነው ረሙ ነው ሁለተኛ አጠገቧ እንዳይደርስ ነበረ እግሩን ሰብሬ ማስቀምጠው ባያቸው ማለት ነው። እኔ ብሆን እኔ ወንድ ብሆን ማለት ነው። እና በዚህ ልክ ደግሞ እንደዚህ መለጣጠፍ ይቅርባችሁ፣ ከባድ ነው ብቻ። እስቲ ለማንኛውም እንየው፣ እስቲ እንየው። ዝም ብላችሁ አፍጥጡ። እኔም እያፈጠጥኩኝ ነው ያገኘኋቸው እና አፍጥጡ part 2 part 3 እያለን እንግዲህ መስራት ነው እንግዲህ እነሱ ከዛ ሲለቁልን እኛም ደግሞ ከዚህ እንዴ ነው ከአናት አናቷን እያነሳን እንደዚህ እየሰራን እኛም ለዚህ ስራ ወደ ሀገራችን ገብተን የተሻለ ስራ ለመስራት ያው ጥረት እያደረግን ነው ሁላችንም ቢሆን ማለት ነው። እና እንሻአላ ከዚህም የተሻለ ቪዲዮ በራሳችን ሰርተን ለመልቀቅ ያብቃን ነው ምለው። ሌላ ምለው ነገር ምንም የለም። መዳም ቅመሞች ሁሌም ከሰዎች ቪዲዮ ስር እየተርመጠመጥንማ አላህ ያኑረን፣ ይበቃናል። አላሁ በሰላም በፍቅር ሀገራችን ሰላም አድርጎልን ፍቅር አድርጎልን ወደ ሀገራችን ገብተን እኛም እንደ ሰው በነፃነት ሰርተን ምንጠቀም አላህ ያድርገንና የእነሱን ቪዲዮ ደግሞ እስከ መጨረሻ ተመልክተን ከመጨረሻ አይተን በእነሱም ብዙ የምንወስዳቸው ትምህርቶችም ይኖራሉ። በነገራችን ላይ ብቻ ማፍጠጥ ብቻ ሳይሆን የትኛውን ቪዲዮ ተሰርቶ የሚለቀቀው ቪዲዮ ብዙ ጊዜ ትምህርት የሚሰጡ ቪዲዮዎች አሉ። በቀልድ መሀል ብዙ ቁም ነገር አዘል ነገሮችን አሉና like ስናያቸው ዝም ብለን ለማየት ወይ ደግሞ ለወሬ ጥም ሳይሆን ማየት ያለብን ሁሉንም ነገር ከልባችን ማየት ወይም ደግሞ ከልባችንም ማድመጥ አለብን ማለት ነው። ምክንያቱም ይጠቅሙናል ለወደፊት እኛም like በኑሮዋችን እንደዚህ አይነት ነገር ቢፈጠርብን ምን አደርግ ነበረ፣ ባሌ እንደዚህ ቢያረገኝ፣ boyfriend እንደዚህ ቢያረገኝ፣ ወንድም ብትሆኑ ደግሞ okay ተመልሻለሁ። Boyfriend ኤ እንደዚህ ቢያደርገኝ፣ girlfriend ኤ እንደዚህ ብታደርገኝ ምን አይነት ስሜት ይኖረኝ ነበር፣ ምን አደርጋት ነበረ የሚለውን ነገርም ትምህርት ይሰጠናል ማለት ነው። እና ርፍ ኧረ ተፋቸው፣ ኧረ እዚህ ጋር ስታዩ አይናችሁን ጨፍኑ ማለት ነው። እኔ የለሁበትም፣ በኋላ እኔ የለሁበትም፣ እኔ የለሁበትም። የእነዚህ ልጆች ቪዲዮ የምትከታተሉ ሴቶች ጤነኛ አትመስሉኝም። እኔ በስንት ጊዜ ዛሬ እንደ እድል ደርሶኝ ነው እንጂ ወይም ደግሞ እንደ እድል ደርሷቸው እኔ ጋር ደረሰ ቪዲዮዋቸው እንጂ እኔ አላያቸውም። እና እስቲ እየሰማችሁ ቆይ።
ይጠራል።
እዚህ ጋር አብርሽ እየተደወለለት ነው። እንግዲህ አብርሼ ጽናቱን ይስጥህ ምን ይላል ይሁን የሚለው ነገር እስቲ አብረን እናያለን። እንግዲህ አይ
ሁሉ peace ረሙ ቸኮልሽ peace ነው አባት አለሁልሽ አለሁልሽ። እኔ የምልህ የት ሆነህ ነው? ወደ ቦሌ አካባቢ ቅርብ ና። እኔማ ለአንድ ጉዳይ ፈልጌ አንድ የሆነ እንትን አጋጥሞኝ እዚህ ወደ የሆነ እንትን አጋጥሞኝ የሆነ ችግር እኮ እዚህ ወደ አችነት ፓርክ ጋር። አዎ በእናትህ ትቆያለህ ብዙ እንዴ? በእናትህ አሁን አንድ 10 ደቂቃ ነው የሚሰጡኝ እና ሌላ ነገር ውስጥ እየገባ ስለሆነ በቃ በቻልክ በእናትህ አንድ አፍታ አንድ 5 ደቂቃ ቢሆን ነው። እሺ። እኔ የምልህ ስማ ደግሞ እንትን አብራችሁ ናችሁ እንዴ ከጽጌ ጋር አይደላችሁ? እንትን አይ ከኔ ጋር ከተደዋወልን ስለቆየን ከጽጌ ጋር ያው እናንተም ደግሞ አሁን አሪፍ የሰው ናችሁ ምናምን ለምን ይዛት አትመጣም ወደ እንትን አብራት ስለፈለግኳችሁ በዛው እንትን እላለሁ። በቃ እሺ፣ አብሽ በእናትሽ እንዳይቆይሽ brother። በቃ በዛ ከተባለ 5 ደቂቃ 10 ደቂቃ መንገዱን ክፍት ስለሆነ የፈጠነ። እሺ አባ።
እዚህ ጋር ጥያቄ አለኝ። እንትና እስከ ማነው ጉቶ አብረሽ ልል ነበረ፣ ረስቼው ስሙን ልጠራ ነበረ። ጉቶ እስከሚመጣ ድረስ እኔ ወረ ኧረ በህግ አምላክ ተላቀቁ። ሲላቀቁ ንገሩኝ፣ ቀና እንድል ማለት ነው። ተላቀቁ። እኔ መዳም ጠርታኛለች፣ ደርሼ ልምጣ። አብረሽ ጉቶ እስከሚመጣ ድረስ ጉቶ የሚባለው ቦታ ላይ እስከሚደርስ ድረስ እኔ መዳም ጋር ደርሼ ልምጣ። እንደ እድሌ እንደፈረደብኝ ልሩጥ። እኔም አብርሽ ምን አገኘው ብሎ ምን እትተው አብርሽ አልኩኝ እኮ እንትና ማን ነበረ ስሙ? ጉቶም እየመጣ ነው። የኔ እኮ ምን አይነት surprise አለኝ ብሎ እየሮጠ ነው። ምስኪን ነፈር የምር አሳዘነኝ ማለት ነው። ተነጋግረውበትም ቢሆን የሆነ እኔ እንጃ የፈለገ ተነጋግረውበት እንኳን ቢሆን እንደዚህ አይነት ቦታ የሆነ እኔ እንጃ እኔ እንደኔ በጣም ከባድ ነው። የምሬ ነው የምላችሁ። Like እኔ በጣም የምወደው ሰው፣ በጣም የምወደው፣ በጣም ማፈቅረው ሰው በዚህ ልክ ማየት በጣም ይከብደኛል ከምላችሁ በላይ ማለት ነው። ምክንያቱም እኔ ደርሶብኝም ስላየሁት እንደዚህ ነገር ለእኔ በጣም ከባድ ነው። እረፍ ቆጭ በሉ እስቲ፣ ያው በኋላም እንደሚፈጠር ይታወቅ። ጽጌ ግን አበዛችሁ፣ የምር አበዛችሁ። Like እኔ ከአብርሽ ጋር ራሱ ማለቴ ከጉቶ ጋር ራሱ ስትቀመጥ እንደዚህ የፍቅር አታሳይም እንዴ? ምነው ረሙን ካላገባው አለች እንዴ? እንደዛ ነው የሚመስለው እዚህ ጋር እውነት prank ሳይሆን ረሙን like እንደው እዩዋቸው። ወላሂ የምር አሁን እንደዚህ አይነት ስራ ይሰራል። ኧረ ነውር ነው ረሼ። እና ምን ልላችሁ ፈልጌ ነው እንደዚህ አይነት ነገር እኔም ገጥሞኝ ስለማቅ ማለት ነው። Prank ሳይሆን እውነት ትክክለኛ ማለት ነው። ወላሂ በጣም ወዶ በጣም ወዶ ስራ በምሰራበት customer ኤ ነበርና ያ customer ኤ መልካም ማናደድ ኧረ እዩዋቸው፣ መጀመሪያ እዩዋቸው። ቆይ የኔን ይቁም እቀጥላለሁ። ድምፅ ስላለው የኔን ልቀጥል ማለት ነው። እና ያ customer ኤ እሱ ክርስቲያን ነው። እንግዲህ እኔ እንደምታውቁ ሙስሊም ነኝ እና እኔ እንጃ እስቲ እንያቸው መጀመሪያ።
Hi፣ እንዴት ናቸው?
ሩታ ደውዬላት እሷ መታ ሙሉ ሂሳቡ ዘጋችው ነው ምናምን። እሷ መታ አጋጣሚ ቀድማ ደረሰች ምናምን ነገር ሂሳቡ ሙሉ ዘጋችው ነው።
ሰው ይደነግጣል አትልም እንዴ?
አዎ እንትኑ ማለት የምሬን እኮ ነው። ሩታን ጋር ደውዬ ስለነበረ እሷ ቀድማ ደረሰች ምናምን ነገር።
መቼ የለበሳችሁት ምንም በተመለከተ ነው?
ከሩታ ጋር አያምርም እንዴ?
ይመለከታል።
ያምራል።
ይመለከትም እኮ አይደል እንዴ?
አያምርባትም?
አይ ቆይ ለምን ጠራኸን? አሁን የማይሆን ነገር አትስራ። አሁን የጅል ስራ አትስራ።
ጠራኸን ለምንድን ነው ነው ዋናው? እሷንም ይዛት ና ምናምን ያልከኝ።
ደግሞ አሁንም እየደወሉ ወይ
ተረጋጉ።
እሺ ለምን ፈለከን? ይሄ የማይሆን mood አታራምድ። ዘንድሮ ማለት እንደዚህ ማሸገር
ምነው ቀናሽ? አይገዛልሽም እንደ ይገዛላት። በእናትህ በደረቁ እንደዚህ አታርቃት። ዘነጥ በይ እሺ፣ ይመርብሽ አንዳንዴ ማንቺ
ረሜ ልታሰድበን የጠራኸው ያማል እንዴ?
ነው እንደዛ አይደለም ግን ስማ
መቼ ጀምሮ ነው እንደዚህ አንድ አይነት ከወንድ ጋር ምናምን መልበስ የጀመረው?
አንተ
ረሚ ለምን ጠራህን ንገረኝ። ረሚ
እኔ ነበረኝ አንዱ ሰጥቻት ነው። ችግር አለው?
አትጩሂብን።
Match normal እኮ ነው አይደል እንዴ?
እኔ ራሴ ልብስ እንደዚህ freestyle ታገኛለህ። Freestyle በጣም ወደ እንደዚህ ልብስ ምናምን ሰፊ ልብስ ነው የምወደው እና አጋጣሚ አንድ ነበረኝ፣ በወደደችው አንድ ውስጥ ምናምን ብለኝ ሰጥቷት።
እሺ አሁን በቃ ይህንን እንድናይ ነው የጠራ
አይደለም አብርሽ፣ የጠራሁበት ምክንያት ይኸውልህ ሂሳቡ እንድትከፍል ነበረ።
እሺ።
ከዛም በኋላ አጋጣሚ ሩታ ጋር ደውዬ ሩታ ቀድማ መታ ከፈለች። እንደዛ አጋጣሚ ግጥምጥሞች ነው እንጂ ለዛ ነው የሚጠራው።
አጋጣሚ አይደለም። ምክንያቱም ልክ አብሼ ካሜራ አስቀምጣ እንደዚህ አስለብሳ የጠበቀችን ጀመር እሷ ናት እንጂ እሱ አይደለም። ይህንን መቼስ ማንረዳ ይመስላችሁ።
በእናትሽ ጥልቅ ጥልቅ አትበይ። እናናግርሽ ነገር አለ እንዴ?
አብሼ ለምን አንሄድም? እውነት ነው እንሂድ።
አይ እሷ አይደለም የጠራቻችሁ።
ይኸውልህ ሳይፈለግ ነው የእርጎ ዝንብ ጥልቅ የሚለው። ጥልቅ አትበይ እሺ።
አንተ ደግሞ እንደዚህ አይደረግም። እሺ በጣም ብሽቅ ነህ።
እያደረክ ያለው ነገር ትክክል ነው ግን ነው እያደረክ
ምን አደረግኩ? እኔ ምን አደረግኩ? ምን አደረግኩ? እኔ ምንም ያደረግኩት ነገር እኮ የለም።
ትክክል ነው እያደረክ ያለው።
ምን አደረግኩ አብርሽ?
ቆይ አንተ ትልቅ ሰው አይደለ ቢያንስ?
ምን አደረግኩኝ እኔ? ምን አደረግኩ? ጽጌ ምን አደረግኩ? አንቺ ለምንድን ነው የምትናደጂው? ቆይ
ለምን አልናደድም? ጠራህና ሁለታችን
አንቺ አናደደሽ እና እሷ ማስመልመታችን ያናደደሽ?
በእናትሽ አንቺ ቀስ ብለሽ ማውራታችም እንዴ? እንዴት ነው የሚያደርግሽ?
አይ no ችግር የለውም። No
ምነው ችግርሽ ነው? አይ ምነው ችግርሽ?
አይደለም እንደዛ ሳይሆን ይኸውልህ አብርሽ እሷን ወደዛው ሰራት።
ዞር በይልኝ ባላይ ደስ ይለኛል።
ቆይ አብርሽ እሷን ወደዛው ሰራት። No እንዳትጣሉ ነው ጽጌ፣ ያልገባሽ ነገር እንዳሽ ወደዛ
ኧረ የምርህን ነው የምታወራው?
ማለት የምርህን አንቺ ያናደደሽ ነገር እኔ እና እሷ ማሽመልባሳችን ደስ ብሎሻል ወይስ እናደሻል?
የምርህን ነው? እግዚአብሔር ነው የምርህን ነው እንደዚህ የምታወራው? እኔ ምን አገባኝ ስለወጣች ግን ለምን ጠራህን?
ደስ ያለሽ የምትመስዪው አንቺ ግን ደስ ያለሽ የምትመስዪው ደስ ብሎሻል አንቺ?
አንተ ለምን ጠራህን? እኔ ምን አገባኝ? በሁለታችሁ እኔ ምን አገባኝ?
እንደዛ አስመሰለብሻ።
ለምን ጠራችሁ? እኔ የሚያስጠላ
ችግር የለውም አይደለም።
ሲጀመር
አንተን አናውራ በቃ አንተ ይኸው ካሜራ ምናምን
ለምን እኔ ከእሷ ጋር ነኝ። እኔ ለምንድን ነው ወደዛ ወደ አንቺ መጣው? ልቀቂኝ። እኔ እሷ ጋር ነው የምሆነው።
ተይው፣ ለምን ትለምኚዋለሽ? ተይው በቃ ችግር የለውም። ይመችው በቃ።
ባለጌ ነህ፣ በጣም ባለጌ እግዚአብሔር
ምርጥ ነገር ነው ያደረግከው።
ሲጀመር ልንገርሽ፣ አብርሽን የጠራሁት አብርሽን ጠርቼ ይዛት ነው
ጽጌ ይዛት ና ለምን አልክ? እሺ አቤት እሺ አቤት
ለምን እሺ እኔ ነኝ አይ ፈለከኝ የነበረው በቃ አንድ አይነት ለብሳችሁ እንዳይላችሁ ነበር አየሁላችሁ።
አይደለም፣ እንደዛ አይደለም። ይሄ አጋጣሚ ነው።
እኮ ለምን
ና ማይኔ ፍቅር ና ና ና ና፣ በእናትህ እኔ ውድናልኝ እኔ አባት ውፍ እኔን ይጭነቀኝ። እስቲ ዞር በሉ ሂዱ እዛ ስታስጠሉ ጥፉ በእናታችሁ ከዚህ ጋር።
አብርሽ ሲጀመር ልብሳችን አጋጣሚ ነው እንደምታስበው አይደለም።
በቃ እሺ፣ ሆን ብለን ቢሆንስ ቀንታችሁ ነው ተቃጥላ ዞር በሉን በእናታችሁ ይሁናችሁ። ምን ይመስላሉ? ይሄ ጉቶ።
ቆይ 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 አብርሽ በእግዚአብሔር በእግዚአብሔር አሁን
ምን ይመስላል? ጉቶ ምን አለችው? ጉቶ በሉ ሁላችሁም ጉቶ እያላችሁ ጻፉ ማለት ነው። ጉቶ ወንዶች ካላችሁ ደግሞ ወጣ ወጣ ማለት ትችላችሁ፣ comment አለመጻፍ ትችላላችሁ፣ መብታችሁ ነው ማለት ነው። ግን ማለት ነው እንደዚህ በሰው ልጅ በዚህ ልክ ያዝ እንግዲህ ያዝ እንግዲህ ይቺ የፈረስ ጭራ እንግዲህ ጽጌ ይሄ የፈረስ ጭራዋን እያሯሯጠች ይዛው ሮጣ ሄዳለች ማለት ነው። ተሳካልኝ እያለች ነው። እሷ ደግሞ እስቲ መጨረሻቸው ምን ይሁን እንደው ምን ይሁን ምን ይፈጠር ይሁን እኔ አላውቅም።
አኮራኸኝ ረቡ እግዚአብሔር የምሬን ጀግና ነህ።
አፈር ትብላ ውሻ፣ አፈር ትብላ ውሻ። ሩሙም ሪማ ረሙ ነው ምናምን የሚባለው ረሙ ይሁን እኔ ረሂሙሽ ይሁን አላውቅም። ብቻ እሱማ የለም። ይሄ እነ ሴቶቹ ራሱ ጉንጩን እየሞጠሞጡ እየሞጠ ጨርሰውታል። እና ምስኪን ነበር። እና ለማንኛውም ማለት ነው እኔ እየነገርኳችሁ ነበር ታሪኬ እና customer ኤ ነው በጣም የምወደው በጣም የማከብረው customer ኤ ነው። ብቻ ሳላስበው ፍቅር ገብቶልኛል። የአይን ፍቅር እሱም እኔም ሁለታችንም የአይን ፍቅር ገብቶልናል ማለት ነው። Like እኔ ወላሂ ነው የምላችሁ ልጁ ሳይመጣ ለ2 ቀን ከቀረ የሚመጣበት መንገድ እያየሁኝ ሁሌም አንገቴ ያመኛል ብላችሁ አታምኑኝም። ሁሌም እጠብቀው ነበረ። በጣም ከምላችሁ በላይ ጠብቀዋለሁ። Like እሱም ምናልባት ለሰራተኞች ሰጥቼ ቤተሰቦቼ ጋር ከሄድኩኝ፣ ከምሰራበት ስራ ቦታ ቤተሰቦቼ ጋር ከሄድኩኝ ሁለት ቀን ከቀረሁኝ ሁለቱን ቀን በተከታታይ እየመጣና ካጣኝ ምን ሆነሽ ነው እየተሳደበ ማለት ነው። ያኔ የፍቅር ስድብ እየተሳደበ ምን ሆነሽ ነው፣ ለምንድን ነው ስራ ቦታው እንደዚህ የምታበላሽው ለምንድን ነው እያለ ደውሎልኝ እንድመጣ ያስደርገኝ ነበር፣ እንድሄድ ወደ ስራ ቦታ እንድሄድ ያደረገኝ ነበር ማለት ነው። እና መጨረሻ ላይ ግን ምን ተፈጠረ? Like እዚህም ከመጣሁኝ በኋላ ወደ ስደትም ከመጣሁኝ በኋላ በደንብ እናወራለን፣ ብዙ ጊዜ እናወራለን። Like ሳናወራ አናድርም ምናምን like ስለ ስራ ስለ ሁለታችንም ይሄ እሱም ገልጾ አልተናገረም፣ እኔም ገልጾ አልተናገርኩም። ብቻ ያው ከባድ ነው። ብቻ ይሄን ነው ይሄን ነው ብዬ መግለጽ አልችልም። እና እዛ እየቆየን like እኔ ከኢትዮጵያ ከመጣሁኝ በኋላ ወደ 6 ወር 7 ወር ከሆነኝ በኋላ እንደ ድንገት ቤት እህቶቼ ጋር ስራ ቦታው አልዘጋሁትም፣ ለእህቶቼ ሰጥቻቸው ነው የመጣሁት። ያው ነገር ያኔ አልተመቸኝም ያለው ነገር፣ ኢትዮጵያ ያለው ነገር ብዙም አልተመቸኝም። ብዙ ያልተመቸኝ ነገር ሲኖር በቃ ለእህቶቼ ሰጥቻቸው ወደ ስደት ተመለስኩኝ ማለት ነው። እና ወደ ስደት ስመለስ እና ወደ ስደት ስመለስ፣ ከተመለስኩኝ በኋላ ተመልሼ እዚህ ስደት ተመልሼ ወደ 7 ወር ምናምን ከቆየሁኝ በኋላ
So የኔንም ነገር ታውቁት ነበረ ከዚህ በፊት የነበረኝን relation፣ so ያንተንም ከዚህ በፊት የነበራችሁን relation አውቃለሁ። So ይሄ ነገር የሆነ ጥሩ መሳሰብ አይመስልህም?
ህይወት ይቀጥላል ማለት ነው።
ህይወት ይቀጥላል። አጋችሁ አጋችሁ።
እና ያው ይህ ቪዲዮ ለብዙዎችም ትምህርት እንዲሆን ስለምንፈልግ ያው ህይወት ይቀጥላል። ያው አንድ ሰው አፍቅሮ እንደተፋቀረም ላይኖር ይችላል። ልክ እንደኔና ልክ እንደ ጽጌው ማለት ነው። እና ከጉዳት በኋላ ደግሞ ወደሚገርም ህይወትም እንደዚህ ይመጣል እና ማናችሁም ተስፋ እንዳትቆርጡ ስለምንፈልግ ነው።
ያሉትን ይበሉ።
እና እላችኋለሁ ያ ልጅ እዚህ ከመጣሁኝ በኋላ እንደ 7 ወር ምናምን እንደዛ እያወራሁት ነው። እሱም እያወራን ነው ምናምን። Like ያ ስራ ቦታ አሁንም አልቆመም። ያው customer የመጀመሪያ customer ኣችን እሱ ነው። Like ጓደኞችም አሉ፣ ብዙ ጓደኞች አሉት። ስራ ቦታ እሱ የሚሰራበት ቦታ ኃላፊ ነው እና ሰራተኞቹን በሙሉ ይዞ እኛ ጋር ይመጣል። ከእነሱ ጋር ነው ስራ የምንሰራው ማለት ነው። ምግብ ቤት ነበረ ምሰራው እና ከሱ customer ኦች አሊያም ደግሞ ከሱ ሰራተኞች ነበረ ስራ ምሰራ የነበረው። ወደዚህም ስመጣ ደግሞ ለ sister ሰጥቻት ከመጣሁኝ በኋላም ስጠይቃት አዎ እየመጡ ነው፣ ከእነሱ ነው ስራ እየሰራን ያለ እነሱ ናቸው፣ እንደውም የሚያውቋቸው ልጆች እያመጡ እነሱ ናቸው customer ኦቻችን እያለች ትነግረኛለች ማለት ነው። በዛ መሀል ደግሞ ያው በእህቶቻችሁ አሊያም በጣም ለምትቀርቡት ጓደኛችሁ ወይም ደግሞ ለእህቶቻችሁ ትናገራላችሁ። እኛ ቤት ደግሞ ተፈጥሮ ከእህቶቻችን ውጪ ለማንም እንዲህ ሚስጥራችን አናወራም። Like እኔ ከእህቶቼ ውጪ ጓደኛም የለኝም፣ ሴት ጓደኛም የለኝም። Like ብትጠይቁኝ ጓደኞቼን በብዛት ወንዶች ናቸው። ከወንዶች ጋር እንጂ ከሴቶች ጋር ብዙም አይደለሁም ማለት ነው። እና ለዛ ለእህቴ እህቴ እንደዚህ እንደዚህ እኮ ነበረ፣ ያ ልጅ እኮ ይመጣል እንዴ፣ ያው ምንድን ነው ምናምን ነገር ስትለኝ ያለው ነገር እና ያለው ነገር ነገርኳትኝ። ያለው ነገር ከነገርኳት በኋላ ውይ እንደዛ ብለሽ ለምን አልነገርሽኝም? እኔ እኮ አጋጣሚ አንቺ ከሄድሽ በኋላ ጎረቤት እንደዚህ በጣም ደስ የምትል ልጅ ምናምን አየሁኝና like ለሱ እኮ ልድረው ምናምን። በእርግጥ እኔ እና እሱ አልተነጋገርንም። ያ አላህ፣ ከእንደዚህ አይነት ውርደት ይጠብቀን ማለት ነው። በጣም ከባድ ነገር ነው እና ያ ልጅ እዚህ ከመጣሁኝ በኋላ አስደነገጠችኝ ማለት ነው። ሩታ አብርሽ እንደዚህ አይነት ጫማ ጥፊ ስትሰጠው በጣም ደንግጬ ነው እና በጣም ይቅርታ። እና ምልላችሁ ፈልጌ ነው፣ ያ ልጅ እዚህ ከመጣሁኝ በኋላ sister ለምን አልነገርሽኝም ምናምን ነገር አለች። ምን ነው ብዬ ስላት አይ እሱ እኮ የሆነች ልጅ አገኘሁና ሊጋቡ እንዲገናኙ አደረግኳቸውና ግን መጨረሻ ላይ ግን በሃይማኖት ተቃራኒ ሃይማኖት ናቸው። Like እሷ ጴንጤ ናት፣ እሱ ደግሞ ኦርቶዶክስ ነው። So በዚህ የመጣ እንትን አሉ፣ መገናኘት አልቻሉም። ስለዚህ ብቻ ያለው ነገር እስቲ አውራሻለሁ፣ እሱም ደግሞ ያለው ሁኔታውን ያለው የውስጡ ማንነት ተረድቼ እነግርሻለሁ፣ በጣም ስለሚያወሩ ከእሷ ጋር ምናምን እንደዛ አለችኝ። መጨረሻ ላይ ግን ያ ልጅ እንደወደድኩትም ያው like እንደዚህ አይነት ነው ማለት ትችላለች። እንደ prank ነው የሆነብኝ ለእኔ ማለት ነው። እና ያ ልጅ በጣም እየወደድኩት like እሱ አሁንም ድረስ ይደውላል። እኔ ግን ያ ነገር ብቻ ስለሰማሁኝ ከውስጥ የወጣ አቆምኩኝ ከሱ ጋር ማውራት ማለት ነው። ግን ምንድን ልላችሁ ፈልጌ ነው፣ እንደዚህ አይነት ነገሮች ሲመጡ ትምህርት ልንወስድባቸው ይገባል ባይ ነኝ። እና ያው እስከዚህ ድረስ ከሰራሁላችሁ ይበቃል። ቀጣይ part two ይቀጥላል ማለት ነው። ወዳችሁ ፈቅዳችሁ ስለምትከታተሉ በጣም እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ቆይታ ይሆንላችሁ። ቻው።